ግብፅና ሱዳን የግድብ አስተዳደር መረጃ ባለሙያ እንዲያቀርቡ ኢትዮጵያ ያቀረበችላቸውን ግብዣ ውድቅ ማድረጋቸውን አስታወቁም። የደቡብ ሱዳን ፕሬዚዳንት ሳልቫኪር አዲስ የጦር አዛዥ ሾሙ። በደቡብ ሱዳን መጠነ ሰፊ የመንግስታዊ መዋቅር ክለሳ መደረጉን ተከትሎም ጄኔራል ሳንቲኖ ዴንግዎል አዲሱ የሀገሪቱ ጦር አዛዥ ሆነው ተሾመዋል። ዩጋንዳና ታንዛኒያ ከቶታልና ኖክ የነዳጅ ኩባንያዎች ጋር የ3.5 ቢሊዮን ዶላር የነዳጅ መስመር ግንባታ ስምምነት ተፈራረሙ። በስምምነቱ መሰረት የነዳጅ ማስተላለፊያ መስመሩ የድፍድፍ ነዳጅ ከተገኘበት ምዕራባዊ የዩጋንዳ ክፍል በመነሳት ታንዛኒያን አቋርጦ ለዓለም አቀፉ ገበያ ድፍድፍ ነዳጅ እንደሚያቀርብ ተገልጿል። በየመን በመንግስት ታማኝ ወታደሮችና በሁቲ አማጽያን መካከል በተደረገ ውጊያ ከሁለቱም ወገን ከ70 በላይ ሰዎች ተገደሉ። በሁለቱ ተፋላሚ ወገኖች መካከል ባለፈው 24 ሰዓት ውስጥ የተደረገ ውጊያ የሁቲ አማጽያን ስልታዊ ወታደራዊ ጠቀሜታ እንዳላት የተነገረላትና በነዳጅ ዘይት ሀብት የበለጸገችውን የማሪብ ከተማ ለመቆጣጠር ጥረት ማድረጋቸውን ተከትሎ ነው። ሁለት የጀርመን የግዛት አስተዳዳሪዎች ገዢው የክርስቲያን ዲሞክራት ፓርቲ ህብረት ፓርቲ ወክለው ለመራሄ መንግስት እጩነት የመወዳደር ፍላጎት እንዳላቸው አስታወቁ። ዜናውን በዝርዝር። ግብፅና ሱዳን የግድብ አስተዳደር መረጃ ባለሙያ እንዲያቀርቡ ኢትዮጵያ ያቀረበችላቸውን ግብዣ ውድቅ ማድረጋቸውን አስታወቁም። ኢትዮጵያ፣ ግብፅና ሱዳን በኪንሻሳ አደራዳሪነት የዛሬ ሳምንት እሁድ በታላቁ የህዳሴ ግድብ ላይ ያደረጉት ድርድር በድጋሚ ሳይሳካ ቀርቷል። ይህንኑ ተከትሎም ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት የፊታችን የክረምት ወራት ከመጀመሯ በፊት የግድብ አስተዳደር መረጃ መለዋወጥ እንዲቻል ሀገራቱ ባለሙያዎቻቸውን እንዲያቀርቡ ትናንት ቅዳሜ በውጭ ጉዳይ ሚኒስትር አማካኝነት ጥሪ አቅርባለች። ነገር ግን ግብፅና ሱዳን ከኢትዮጵያ ጋር በግድቡ ስራዎች ላይ ህጋዊና አስገዳጅ ስምምነት ላይ መድረስ እንደሚፈልጉ ነው የሮይተርስ የዜና ወኪል ከካይሮ የዘገበው። ከኪንሻሳ ውጤት አልባ ድርድር በኋላ ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት በተያዘለት የጊዜ ቀጠሮ እንደምታከናውን አስታውቃለች። ሱዳን በበኩሏ ሁለተኛው ዙር የታላቁ የህዳሴ ግድብ የውሃ ሙሌትን ለመቋቋም የጀበል አውሊያ ግድቧን 600 ሚሊዮን ኪዩቢክ ሜትር ውሃ ለመያዝ ማቀዷን አስታውቃለች። እቅዱ ለእርሻ ስራና ለንጹህ የመጠጥ ውሃ ፍላጎቷን ለማሟላት እንደሚያግዛትም አስታውቃለች። ግብፅ በታላቁ የአስዋን ግድብ የተከማቸ ውሃ የሁለተኛውን ዙር የህዳሴ ግድብ የውሃ ሙሌት ለመቋቋም የሚያግዝ ከሆነ ዋናው ጉዳይ የሚሆነው የድርቅ ጊዜ አስተዳደር የተመለከተ ጉዳይ እንደሆነ የመስኖ ሚኒስቴሩ አስታውቋል። በኪንሻሳው ድርድር ግብፅና ሱዳን በአንድ ጎራ ሆነው ከአፍሪቃ ህብረት በተጨማሪ ዩናይትድ ስቴትስ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የሶስቱን ሀገራት የአደራዳሪነት ሚና እንዲኖራቸው ሲጠይቁ፣ በአንጻሩ ኢትዮጵያ የሀገራቱን ጥያቄ ውድቅ አድርጋ ድርድሩ በአፍሪቃ ህብረት ጥላ ስር ብቻ እንዲካሄድ እንደምትፈልግ ገልጻለች። የደቡብ ሱዳን ፕሬዚዳንት ሳልቫኪር አዲስ የጦር አዛዥ ሾሙ። በደቡብ ሱዳን መጠነ ሰፊ የመንግስታዊ መዋቅር ክለሳ መደረጉን ተከትሎ ጀነራል ሳንቲኖ ዴንግዎል አዲሱ የደቡብ ሱዳን ጦር አዛዥ ሆነው ተሹመዋል። በአዲሱ የመዋቅር ክለሳ የሀገሪቱ የደህንነት መስሪያ ቤት ዋና ዳይሬክተር እና የመከላከያ ሚኒስቴር ምክትል ሚኒስትርም በሌሎች አዲስ ሰዎች መተካታቸውን የፕሬዚዳንቱን ቃል አቀባይ ጠቅሶ ሮይተርስ የዜና ወኪል ዘግቧል። በደቡብ ሱዳን እንደ ጎርጎርሳውያኑ አቆጣጠር በ2013 የተቀሰቀሰው ግጭት መቋጫ ያገኘ ዘንድ በመንግስትና በአማጽያን መካከል የሰላም ስምምነት ከተፈረመ አንድ ዓመት ሞልቶታል። ነገር ግን አሁንም ድረስ በአብዛኛው የሀገሪቱ አካባቢዎች ግጭቶች መቀጠላቸውን የተባበሩት መንግስታት ድርጅት ሪፖርት አመልክቷል። ዩጋንዳና ታንዛኒያ ከቶታልና ኖክ የነዳጅ ኩባንያዎች ጋር የ3.5 ቢሊዮን ዶላር የነዳጅ መስመር ግንባታ ስምምነት ተፈራረሙ። በስምምነቱ መሰረት የነዳጅ ማስተላለፊያ መስመሩ የድፍድፍ ነዳጅ ከተገኘበት ምዕራባዊ የዩጋንዳ ክፍል በመነሳት ታንዛኒያን አቋርጦ ለዓለም አቀፉ ገበያ ድፍድፍ ነዳጅ እንደሚያቀርብ ተገልጿል። የብሪታንያው ግዙፉ የነዳጅ ኩባንያ ቱሎ ባለፈው ዓመት ሀገሪቱን ለቆ ከወጣ በኋላም የፈረንሳዩ ቶታልና የቻይናው ኖክ በባለቤትነት ይዘውታል። ሀገራቱ ከኩባንያዎቹ ጋር አሁን የደረሱት ስምምነት የድፍድፍ ነዳጁን ማውጣት፣ የማጓጓዣ መሰረተ ልማት መገንባትና ድፍድፍ ነዳጁን ማጓጓዝን ያካትታል።
ግንባታው የሚጀመረው የነዳጅ ማጓጓዣ መስመሩ ከጉድጓዱ እስከ የታንዛኒያዋ ታንጋ የወደብ ከተማ ድረስ 1445 ኪሎ ሜትር ርዝመት ይኖረዋል ተብሏል። በፊርማ ስነ ስርዓቱ ላይ የዩጋንዳው ፕሬዚዳንት ዩዌሪ ሙሴቬኒና የታንዛኒያ አዲሷ መሪ ሳሚያ ሱሉ ተሳታፊ ሆነዋል። ዩጋንዳ የድፍድፍ ነዳጅ ጉድጓዶቹን ያገኘችው ከኮንጎ ዲሞክራሲያዊ ሪፐብሊክ በሚዋሰነው የአልበርቲኔ ሸለቆ እንደ ጎርጎርሳውያኑ አቆጣጠር በ2006 ነበር። በወቅቱ የነዳጅ ክምችቱ 6 ቢሊዮን በርሜል ሊሆን እንደሚችል የሀገሪቱ የስነ ምድር ተመራማሪዎች አስታውቀው ነበር። ይህ ዶይቼ ቬለ ነው። በየመን በመንግስት ታማኝ ወታደሮችና በሁቲ አማጽያን መካከል በተደረገ ውጊያ ከሁለቱም ወገን ከ70 በላይ ሰዎች ተገደሉ። በሁለቱ ተፋላሚ ወገኖች መካከል ባለፈው 24 ሰዓት ውስጥ የተደረገው ውጊያ የሁቲ አማጽያን ስልታዊ ወታደራዊ ጠቀሜታ እንዳላት የተነገረላትና በነዳጅ ዘይት የበለጸገችውን የማሪብ ከተማ ለመቆጣጠር ጥረት ማድረጋቸውን ተከትሎ ነው። በሳዑዲ አረቢያ እንደሚደገፉ የሚነገርላቸውና የመንግስት ታማኝ ወታደሮች እንዲሁም የሁቲ አማጽያን ከተማይቱን በቁጥጥር ስር ለማድረግ ከትናንት ቅዳሜ ጀምሮ በሶስት አውደ ግንባሮች ብርቱ ፍልሚያ ማድረጋቸውን የፈረንሳይ ዜና ምንጭ ኤኤፍፒ ዘግቧል። በውጊያው የሁቲ አማጽያን የመንግስት ኃይሎችን ለመግፋት ሙከራ ማድረጋቸውን የመንግስት ወታደራዊ ባለስልጣናት አስታውቀዋል። ባለስልጣናቱ ከሁለቱም ወገን የሞቱ 53 ሰዎች እንደነበር ትናንት ገልጸው ነበር። ነገር ግን ዛሬ የወጡ መረጃዎች እንደሚያመለክቱት የሟቾች ቁጥር ከ70 በላይ መድረሱ ነው የተነገረው። ከአማጽያኑ 44 ታጣቂዎች እንዲሁም ከመንግስት ወገን 26 ወታደሮች መገደላቸውን ዘገባው አመልክቷል። የሁቲ አማጽያን አብዛኛውን ሰሜናዊውን የየመን ክፍል ከተቆጣጠሩ በኋላ የመንግስት ኃይሎች የመጨረሻ ይዞታ የሆነችውን የማሪብ ከተማን ለመቆጣጠር እየተፋለሙ ነው። በውጊያው ሳዑዲ መራሹ ጥምር ኃይል በአማጽያኑ ላይ የአየር ላይ ጥቃት መሰንዘሩ በርካታ የአማጽያን ታጣቂዎች ለመገደላቸው ምክንያት ሳይሆን እንዳልቀረ ዘገባው አመልክቷል። ሳዑዲ አረቢያ በቅርቡ ከአማጽያኑ ጋር የተኩስ አቁም እንዲደረግ ጥሪ አቅርባ ነበር። የሁቲ አማጽያን ለሳዑዲ ጥሪ አዲስ ነገር አላገኝንበትም የሚል ምላሽ ሰጥተው ነበር። በናይጄሪያ የመንግስት ሆስፒታሎች የሚሰሩ ሐኪሞች በደሞዝና ተገቢው የሕክምና ቁሳቁስ አቅርቦት እጥረት ላለፉት 10 ቀናት ሲያደርጉት የነበረውን የስራ ማቆም አድማ ዛሬ ማቋረጣቸውን የሀገሪቱ የሐኪሞች ማህበር አስታወቀም። የሀገሪቱን ሐኪሞች 40 ከመቶውን ያቀፈ መሆኑ የተነገረለት ማህበሩን እንዳለው ከመንግስት ተወካዮች ጋር ያደረገው ጠንከር ያለ ውይይት አድማውን ለመግታት ከውሳኔ እንዲደርስ አድርጎታል። በሐኪሞች ክፍያና በሆስፒታሎች ውስጥ ይታዩ የነበሩ ችግሮችን ተመልክቶ መንግስት አፋጣኝ መልስ ይሰጥ እንደው ለማጤን ጊዜ መስጠት መምረጣቸውን የማህበሩ ፕሬዚዳንት ኦዋላይ ኦኳይ ሲዱ ተናግረዋል። በቀጣዮቹ 4 ሳምንታት ውስጥም የመንግስት እርምጃ ምን ያህል መሰረታዊ ለውጥ ያመጣል የሚለውን እንደሚያዩም አስረድተዋል። በመንግስት ሆስፒታሎች በመሰረታዊነት የህሙማን አልጋ፣ መድኃኒትና ከአደጋ የመጠበቂያ ቁሳቁስ እጥረት ብርቱ ፈተና ደቅኖ መቆየቱ ይነገራል። በተጨማሪም የኮሮና ወረርሽኝ መከሰቱን ተከትሎ የህይወት መድን ዋስትናና የደሞዝ ጭማሪ ሐኪሞቹ ለመንግስት ያቀረቡት ጥያቄ አፋጣኝ መልስ እንደሚሻ ማህበሩ ገልጿል። የማህበሩን ጥያቄ ተከትሎ መንግስት የሰጠው ምላሽ ስለመኖሩ ዘገባው ያለው ነገር የለም። በናይጄሪያ ካሉ 42,000 ጠቅላላ ሐኪሞች ውስጥ 16,000 የሚሆኑቱ የስራ ላይ ሰልጣኝ ሐኪሞች፣ የሕክምና ተመራቂ ተማሪዎችና ሌሎች ልዩ ስልጠና የሚከታተሉ ሐኪሞች መሆናቸውን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ሁለት የጀርመን የግዛት አስተዳዳሪዎች ገዢው የክርስቲያን ዲሞክራት ህብረት ፓርቲ ወክለው ለመራሄ መንግስት እጩነት የመወዳደር ፍላጎት እንዳላቸው አስታወቁም። መራሄተ መንግስት አንጌላ ሜርክል ለአምስተኛ ዙር በመራሄተ መንግስትነት መቀጠል ባለመፈለጋቸው አርሚን ላሼትና ማርኩስ ሶደር የክርስቲያን ዲሞክራት ህብረት ሲዲዩን በመወከል በእጩነት ለመቅረብ ይወዳደራሉ ተብሏል። ከማርኩስ ሶደር ጋር በጉዳዩ ላይ ረዘም ያለ ውይይት ማድረጋቸውን የተናገሩት ላሼት ሁለታችንም እጩ ሆነን የመቅረብ ፍላጎት እንዳለን ይፋ አድርገናል ብለዋል። አርሚን ላሼት ገዢው ፓርቲ ወክለው ከ16ቱ ግዛቶች በህዝብ ብዛት ቀዳሚ የሆነው የኖርድ ራይን ቬስትፋሊያ ግዛት አስተዳዳሪ ሆነው የተመረጡት ባለፈው የጥር ወር ነበር። የባቫሪያ ግዛት አስተዳዳሪ ሶደር በበኩላቸው ሁለታችንም ለዚህ ኃላፊነት ብቁ መሆናችንን አምነናል። ለዚህ ደግሞ ሁለታችንም ዝግጁ ነን። ዋናው ነገር አንዳችን ለአንዳችን ክብር መስጠታችን ነው ብለዋል።
የክርስቲያን ዲሞክራት ህብረት ፓርቲ በሚያመዝንበት የጥምር መንግስቱ ፓርቲዎች ለሀገሪቱ የህዝብ ተወካዮች ምክር ቤት የሚያቀርቡትን እጩ ገና ይፋ አላደረጉም። ፓርቲዎቹ እጩዎቻቸውን ምናልባትም በቀጣዮቹ ቀናት ሊያሳውቁ እንደሚችሉ አሶሺየትድ ፕሬስ ዘግቧል። ጀርመን ከ15 ዓመታት በኋላ እንደ ጎርጎርሳውያኑ አቆጣጠር የፊታችን መስከረም 26 አዲስ መራሄ መንግስት ታገኛለች ተብሎ ይጠበቃል። ይህ
ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ኢትዮጵያ የፊታችን ግንቦት መጨረሻ ለምታካሄደው ምርጫ የሚደረገው ዝግጅት ቀጥሏል። ከዚህ ሳምንት መጨረሻ አንስቶ ተወዳዳሪ ፓርቲዎች በመገናኛ ብዙሃን የምርጫ ቅስቀሳ ማድረግ ጀምረዋል። በየአካባቢውም የምርጫ ቅስቀሳዎች እየተካሄዱ ነው። በውጭ ሀገራትም ምርጫው ላይ ያተኮሩ ውይይቶች ይካሄዳሉ። በተለምዶ ዳያስፖራ በሚለው የእንግሊዝኛ ቃል የሚጠሩት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በያሉበት ሀገራቸውን በሚመለከቱ የተለያዩ ጉዳዮች ላይ ንቁ ተሳትፎ ያደርጋሉ። በአሁኑ ምርጫስ ሚናቸው ምን ይሆን? ምን አስተዋጽኦስ ማድረግ ይችላሉ? ስጋቶቻቸውስ ምንድን ናቸው? የዛሬው እንወያይ ትኩረት ነው። በዚህ ርዕስ ላይ የሚወያዩ ሶስት እንግዶችን ጋብዘናል። እነርሱም ወይዘሮ ሰላማዊት ዳዊት፣ ተጠሪነቱ ለኢትዮጵያ ውጭ ጉዳይ ሚኒስቴር የሆነው የኢትዮጵያ ዳያስፖራ ኤጀንሲ ዋና ኃላፊ፣ ዶክተር ጸጋዬ ደግነህ ጀርመን የሚኖሩና የሚሰሩ የኢኮኖሚ ምሁር፣ እንዲሁም ህሊና ሙላቱ በምርጫ ጉዳዮች ላይ ውይይት የሚያዘጋጀው መቀመጫውን ቤልጅየም ያደረገው ድልድይ የኢትዮጵያውያኖች መድረክ ስራ አስፈጻሚ ኮሚቴ አባልና የቤልጅየም ነዋሪ ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። እንግዲህ ምርጫ 2013 ከ2 ወራት ያነሰ ጊዜ ነው የቀረው። ከሀገር ውጭ ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ለምርጫ የሚደረገውን ዝግጅትም ሆነ ሂደቱን በንቃት ይከታተላሉ ተብሎ ይታሰባል። እስኪ ዶክተር ጸጋዬ በሚኖሩበት አካባቢ የኢትዮጵያውያኑ ስሜት ምን እንደሚመስል ይንገሩን። ምን ስጋቶች አሏቸው?
አሁን ኢትዮጵያ ባለችበት ሁኔታ በተለይም እንደምንሰማው በሰላም ማስከበርን በተመለከተ በተፈጠረው ሁኔታ፣ አሁንም በኢትዮጵያ በተለያዩ ቦታዎች እየተፈጸመ ባለው ግጭቶች የሰዎች ሕይወት፣ የንጹሐን ሰዎች ሕይወት ማለፍ በተነሳ እንግዲህ እሱ ላይ ነው ብዙ ሰው አሁን እየተከታተለ ያለው። የምርጫው ነገር በዚህ የተነሳ ትንሽ ወደኋላ የተጎተተ ይመስለኛል። እሱ ብቻ ሳይሆን የአባይ ጉዳይም እንደዚሁ በጣም የሚያነጋግረን ነገር እየሆነ የመጣበት ስለሆነ ምርጫውን በተመለከተ ያለው ሁኔታ እስካሁን ድረስ በእኔ አመለካከት ነው ትንሽ ወደኋላ ያለ ይመስለኛል። ግን አንድ ወር 4 ሳምንት በሚቀረው ሰዓት የዛን ጊዜ ሁሉም እዛ ላይ እንደሚያተኩር ይመስለኛል። ዜናዎቹም በአሁኑ ሰዓት ስለ ምርጫ አይደለም። ይሄ social media ም በተለይም ሰበር ሰበር የሚባል ነገር አለ። እነሱም እየሰበሩ ያሉት ስለ ምርጫ ሳይሆን አሁን ያልናቸውን ነገሮች ስለሆነ እዛ ላይ ብዙ ትኩረት የተሰጠው አይመስለኝም እስከማየው ድረስ።
እርሶስ እንደ አንድ ዳያስፖራ ስለ ምርጫው አሁን ስላለው ሂደት ያለዎት አስተያየት ምንድን ነው? ምን ስጋት አለዎት?
ምርጫ ማለት እንዴት ነው የዲሞክራሲያዊ ሂደት መግለጫ ነው እንጂ ራሱ መፍትሄ ማለት አይደለም ለአንድ ነገር። ግን ቢሆንም በዚህ ምርጫ ውስጥ እስከዛሬ ድረስ ከታዩት ምርጫዎች የተለየ የሚያደርገው ምርጫ ነው። በኢትዮጵያ የወደፊት እጣ ፈንታ ላይ ሊወስን የሚችሉ ነገሮች ሊደረጉ የሚችሉበት ነው ብዬ አስባለሁኝ። ጥያቄዎችንም እኛ እስካሁን ድረስ ለማቅረብ chance ኡም በጣም ጠባብ ነው የሆነው። የተወሰኑ ጥያቄዎችን እኔ ላኳቸው አሉ ለተወሰኑ ፎረሞች። እኔ በበኩሌ እንግዲህ ለረጅም ጊዜ ጀምሮ ጥምር ዜግነትን በተመለከተ በጣም በጣም የሚጮህ ሰው ነኝ። ጥምር ዜግነት ያስፈልጋል የሚልና በውጭ የሚኖሩ ኢትዮጵያውያኖችን በተመለከተ የጥምር ዜግነትን በተመለከተ ፓርቲዎቹ ያላቸው አመለካከት ምንድን ነው? ቢመረጡ ምንድን ነው የሚያደርገው ነው አንደኛ። ሌላው ደግሞ የኢትዮጵያውያኖቹ በውጭ ያሉት ለሀገራቸው በጣም ይለፋሉ፣ ይጥራሉ እና በሀገራቸው መብት ተጠቃሚ ሊያደርጋቸው የሚችል ሁኔታ የበለጠ ማመቻቸት የሚቻልበት፣ ነገሮችን ሊቀልላቸው የሚችልበት ሁኔታ እንዴት ተደርጎ ነው እነዚህ ፓርቲዎች የሚያዘጋጁት? የወደፊት የኢትዮጵያ ትልቅ ምስል ምን ይመስላል የሚለው ላይ እነዚህ ሶስቱን ነገሮች ነው በአጠቃላይ የኔ ሀሳብ።
ህሊና፣ በአካባቢሽ በምትኖሪበት በቤልጅየም ኢትዮጵያውያን ስለ ምርጫው ያላቸው ስሜት ምን ይመስላል በአሁኑ ጊዜ?
የተለያዩ አመለካከቶች አሉ። በአብዛኛው ያው of course የተለያዩ የሰብአዊ መብት ጥሰቶች፣ የንጹሀን ሞቶች ስላሉ ይህንን ይዞ ወይም ይህንን እያዩ ምርጫ እንዴት ነው፣ ቅንጦት አይደለም ወይ የሚል አለ።
በሌላ መልኩ ደግሞ አሁን ያለውን አጋጣሚ እንደ ወደ ዲሞክራሲ መንገድ በር የሚከፍት ነው ብሎ የሚያስቡ አለ። ምክንያቱም ውጭ ስትኖሪ ምርጫ ማለት ምን ማለት እንደሆነ እንገነዘባለን አይደል? የዲሞክራሲ ሂደት ነው። በየ4 ዓመቱ የሚመጣ ነገር ነው እና ወደዛ መሄድም ስላለብን legitimate የሆነ መንግስትም ስለሚያስፈልገን እንደምንም ብለን የምርጫውን ሂደት እንደግፍ የሚል አለ። በራሴ ግን የማስበው ያው እንደ opportunity እና of course አሁን ያሉብንን issue ዎች tackle በማድረግ እንደ opportunity አይተነው ሁሉንም ልንወጣቸው ባንችልም ግን ግዴታ ነው። ይሄ በር የሚከፍትልን ትልቅ የሆነ እድል ስለሆነ ተጠቅመንበት የሚቀጥሉትን አመታቶች ግን ትክክለኛ የዲሞክራሲ ለውጥ እንዲመጣ በሀገሪቱ ላይ ማህበረሰቡንም ማሳወቅ ይጠበቅብናል፣ politician ኦችንም ማሳወቅ ይጠበቅብናል። የፓርቲ አባላቶችን በሙሉ ይህን ተገንዝበው መስራት አለባቸው እንጂ በአንድ ጊዜ ሁሉንም አይነት ለውጥ ልንጠብቅ አንችልም። ለእኔ እንደ መጀመሪያው ምዕራፍ ነው የማየው።
ስጋቶችስ የሏቸውም?
የአብዛኛው ስጋቶቹ እንግዲህ ያው ፖለቲካ ፓርቲዎች ጎሳ ላይ የተመሰረቱ ነው። እስካሁን ድረስ እኔ በራሴ እንኳን የተለያዩ ርዕዮተ ዓለሞችን አላየም። እውነት ኢትዮጵያ ውስጥ ያሉ የተለያዩ የፖለቲካ ፓርቲዎች በርዕዮተ ዓለም ላይ የተመረኮዙ ናቸው? ይህ ጥያቄ መመለስ ይገባዋል። ወይስ በጎሳ የተከፋፈሉ ናቸው? ይሄ ደግሞ ራሱን ችሎ ትልቅ የሆነ ስጋት ከቷል። ለምን ውጤቱን የሚቀበል ማህበረሰብ አለን ወይ? ይሄ ትልቅ ስጋት አለው። ምክንያቱም ዛሬ ላይ አሁን ያለውን ገዢ ፓርቲ ቢያሸንፍም ቢሸነፍም፣ የተለያዩ ፓርቲዎች በተለያዩ ቦታዎች ላይ ቢያሸንፉ ወይ ቢሸነፉ ያንን በጸጋ የሚቀበል የፖለቲካ ፓርቲ ወይም ማህበረሰብ አለን ወይ የሚል ስጋቶች አሉ። እንደገና ደግሞ የንጹሐኖች ጭፍጨፋ ሊገጥመን ይችላል የሚልም ስጋቶች አሉ።
ወይዘሮ ሰላማዊት፣ የእርሶስ መስሪያ ቤት የኢትዮጵያ ዲያስፖራ ኤጀንሲ በውጭ የሚኖረው ኢትዮጵያዊና ትውልደ ኢትዮጵያዊ ስለ ምርጫው ያለውን ስሜት እንዴት ነው የተገነዘባችሁት?
ዲያስፖራ ብለን ስንል አንቺም ቅድም እንደገለጽሽው የትውልድ ኢትዮጵያውያንንና ኢትዮጵያውያንን ያካተተ ነው። ስለ ምርጫ በምናስብበት ጊዜ ግን ያው ኢትዮጵያውያንን ዜግነት ያልቀየሩትን ታሳቢ ባደረገ መልኩ እንደምናወራ ከወዲሁ መታወቅ ይኖርበታል። ዞሮ ዞሮ ግን በውጭ የሚኖረው ዲያስፖራ ወገናችን ዜጎቻችንን ጨምሮ በዚህ በምርጫው ላይ ያላቸው እይታ ምንድን ነው የሚለው ጥያቄ እንደ ማንኛውም በውጭ እንደሚኖር ዜጋ፣ እንደ የኢትዮጵያ ዜጋ፣ concerned እንደሆነ ዜጋ እንደሚያዩትና እንደሚከታተሉት እናውቃለን። ይሄ የምርጫ ጉዳይ ብቻ ሳይሆን ሌሎችም በሀገራችን የሚከሰቱ በጥሩም ሆነ በበጎ ባልሆነ መንገድ happen የሚያደርጉ ጉዳዮች ላይ በቀጥታም በተዘዋዋሪም በመሳተፍ የተቻላቸውን የበኩላቸውን contribute በማድረግ ችግሮች የሚቀንሱበትን ሁኔታ እየሰሩ ያሉ፣ በጣም ከኢትዮጵያ ጎን ቆመው በጣም ብዙ ነገር ሲያደርጉ እንደነበሩ በግልጽ የምናየው ነው። እኛም በቅርበት ስለምንከታተል የኛ ኤጀንሲም ይሄ ስራው ስለሆነ እናውቃለን። አገራዊ ጥሪዎች ላይ የሚያደርጉትን ተሳትፎ እናያለን። በሀገራዊ ፕሮጀክቶች ላይ የሚያደርጉትን ተሳትፎ እናያለን እና day to day ኢትዮጵያ ላይ የሚደረጉትን ጫናዎችን ጭምር፣ የዲፕሎማቲክ ጫናዎችን ጭምር እየተከታተሉ እግር በእግር የሚሰሩትን እያየን ያለ ነው እና ከዚህ አኳያ ምርጫውን የሚከታተሉት ጉዳይ እንደሆነ፣ concerned እንደሆኑ፣ እንደውም ምክርም የሚሰጡበት፣ የተለያዩ document ኦችን በማዘጋጀት support የሚያደርጉበትንም እድሎችን አይተናል። አሁን ወደዚህ ወደ ምርጫው በጣም እየቀረበ ከመምጣቱ በፊት በጣም በርካታ ሀሳቦችን፣ ኢትዮጵያ ምን አይነት ዲሞክራሲያዊ ምርጫ ማድረግ ይኖርባታል፣ ፓርቲዎች ምን አይነት መሆን አለባቸው፣ በጣም ብዙ ስለሆኑ እንዴት መሰባሰብ ይችላሉ፣ በጣም ብዙ dialogue ኦችን እያዘጋጁ ዲያስፖራዎች ያሳትፏቸው እንደነበረ የቅርብ ጊዜ ትዝታችን ነው እና እይታቸው ማንኛውም በሀገራችን የሚከሰቱ ጉዳዮችን እንደሚከታተሉ፣ እንደ ዜጋ እንደ ዜግነታቸው ያንን እንደሚያደርጉ በደንብ እኛም እያየን ነው። ምርጫው ላይ ያለው እይታ በዚህ ደረጃ የሚገለጽ ነው።
ወይዘሮ ሰላማዊት፣ እንግዲህ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንደሚታወቀው የመምረጥ መብት የላቸውም። ግን እነዚህ ወገኖች አሁን ቅድም እርስዎ እንዳሉትም ለሀገራቸው ብዙ አስተዋጽኦ የሚያደርጉ ናቸው። ሀገራቸውን በገንዘባቸውና በእውቀታቸው ያግዛሉ። ከመንግስት የእርዳታም ሆነ የትብብር ጥሪ በቀረበ ቁጥር ግንባር ቀደም ደራሽ ናቸው።
በሀገራቸው በመወረትም ማለት ኢንቨስት በማድረግም ወገናቸውንና ሀገራቸውን እየጠቀሙ ነው። ለምንድን ነው ታዲያ በውጭ የሚኖሩ ኢትዮጵያውያን የመምረጥ መብት የተነፈጉት?
ኢትዮጵያ በምትከተለው የዲያስፖራ ፖሊሲ ውስጥ በውጭ የሚኖሩ ዜጎች ምርጫን እንዲያካሂዱ ወይም ደግሞ የሚቀጥለው በአገር ውስጥ የሚመራ መንግስት ሲመረጥ ተሳትፎ እንዲያደርጉ directly አስቀምጧል። ነገር ግን በሀገር ውስጥ የምናደርገው ምርጫ በራሱ በጣም በጣም ከፍተኛ የሆነ ሀብት የሚፈልግ፣ ከፍተኛ የሆነ ዝግጅት የሚፈልግ፣ ከህግጋቱ ጀምሮ ይሄ ተቋማት ዝግጅት ጀምሮ በጣም በከፍተኛ ሁኔታ ዝግጅት የሚጠይቅ ነው እና ይሄን ከማድረግ አኳያ በዚህኛው የምርጫ ዘመን ለማሳተፍ እጅግ አስቸጋሪ ሆኖ ነው የተገኘው። ያ ነው እንጂ በፖሊሲ ደረጃ ኢትዮጵያ የዲያስፖራ ፖሊሲ አላት። እዚህ ፖሊሲ ላይ ዜጎቿ በውጭ የሚኖሩ ዜጎች የምርጫ ተሳትፎን እንዲያደርጉ እንደሚችሉ ተቀምጧል። በህግና ይሄንን የምንፈጽምበት ወደ ታች ስናወርደው ማለት ነው የምንፈጽምበት አቅም ግን አሁን ባለው ሁኔታ እጅግ በጣም አዳጋች ሆኖ ነው የተገኘውና እርግጠኛ ነኝ ወደፊት ይሄ ነገር በደንብ መሬት ይዞ established የሆነ ተቋማት በደንብ በውጭም ደግሞ እንዴት ይሄንን ወደ መሬት እናወርደዋለን የሚለው በደንብ የሚሰራበት የኛም ተቋም የሚሰራበት ጉዳይ ነው የሚሆነው። አሁንም ፖሊሲውን ከማሻሻል አኳያ ይሄን ወደ መሬት ከማውረድ national strategy እያወጣን ነው፣ ይደርሳል ብዬ አስባለሁ ወደፊት። ነገር ግን ይሄ directly physically መጥተው ወይም ደግሞ physically ባሉበት ሆነው ይሄንን ምርጫ መምረጥ እድሉን አላገኙም ማለት ግን ተሳትፎ አያደርጉም ማለት ግን አይደለም።
ዶክተር ጸጋዬ፣ በምርጫ ሕግ መሰረት እንግዲህ አሁን እንደተገለጸውና እንደሚታወቀው ውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን መምረጥ አይችሉም። በሌሎች ሀገራት ግን ከሀገራቸው ውጭ የሚገኙ ዜጎች ድምጻቸውን የሚሰጡባቸው የተለያዩ መንገዶች ይመቻቻሉ። እርስዎ የሚኖሩበትን ሀገር ጀርመንን ጨምሮ የሌሎችንም እስቲ አሰራር ቢያጋሩን። ወይዘሮ ሰላማዊት ሊደረግ የታሰበውን ነግረውናል። ሌላ ምን ሊታሰብበት ይገባል የሚሉት አለ?
ወደ ጀርመን በምንሄድበት ሰዓት ጀርመኖች ወደ 3.4 ሚሊዮን የሚሆን ጀርመኖች በውጭ ይኖራሉ። እንግዲህ እነዚህ በየ4 ዓመቱ በሚደረገው የሀገሪቱ ምርጫ የሚሳተፉ ናቸው። በደብዳቤ ነው የሚመርጡት ምርጫውን፣ ኤምባሲያቸው ሂደው የሚመርጡበት ነው። እንግዲህ አሁን ከኢትዮጵያ ጋር እንግዲህ ያው በተለያዩ መልኮች እየተቀናቀነች ያለችው ግብፅን ከወሰድን ግብፅ የጥምር ዜግነት የፈቀደች ሀገር ነች። ግብፅ እንግዲህ ባለፈው ዓመት ብቻ ወደ 350,000 መሰለኝ በውጭ የሚኖሩት ዜጎቿ የመረጡት እና 141 ወደሚቆጠር በዓለም አቀፍ ለዚህ ተብሎ በተቀመጠ የመምረጫ ቦታዎች ነው የመረጡት። ግብጾች ወደ 9 ሚሊዮን የሚቆጠር ነው እንግዲህ ዲያስፖራ የሚባል ያላቸው። ይህንን ካየን አሜሪካንን በምናይበት ሰዓት እነዚህ ሜክሲኮ፣ እንደነ ጓቲማላ፣ ሄይቲ፣ ጃማይካ፣ ዶሚኒካ የመሳሰሉት ሀገሮች በዛ የተከበቡት ከፍተኛ የሆነ ዜጎቻቸው አሜሪካ ስላለ እዛ ሂደው የምርጫ ቅስቀሳ የሚያደርጉት አሜሪካ ነው። ያው ገንዘብ በመላክ ብዙ ጫና ሊፈጥር የሚችል ሀሳቦች በማፍለቅ ወደዛ አሁን ሄይቲ የሚባል ሀገር ለምሳሌ ከወሰድን ሀገራቸው የጥምር ዜግነት እንዲይዙ ይገፋፋሉ። ምክንያቱም እዛ ባሉበት ሀገር ሄደው ተጽዕኖ ፈጣሪ እንዲሆኑና ለሄይቲ ሊያተርፉላት እንደሚችል። እንግዲህ በአጠቃላይ ወደ 120 ሀገሮች ናቸው በአሁኑ ሰዓት ወደ ጥምር ዜግነት ያላቸው። ኢትዮጵያም በጥምር ዜግነት ባሏቸው ሀገሮች የተከበበች ነች። ጀርመንን ስናይ ጀርመን ውስጥ 15 ሚሊዮን የውጭ ሀገር ዝርያ ያላቸው ጀርመኖች አሉ እና አብዛኛው የቱርኮች መጥተው የምርጫ ቅስቀሳ የሚያደርጉት ጀርመን ውስጥ ነው። ይሄ እንግዲህ የሌሎችን አገር ልምድ በምናይበት ሰዓት ነው። ወይዘሮ ሰላማዊት እንደጠቀሱት የሚመለከታቸው የኢትዮጵያ ዜግነት ያላቸው ነው ያሉት ቢሆንም ግን የሌላ ሀገር ዜግነት የወሰዱ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሚባሉትም ይመለከታቸዋል ብዬ ነው የማስበው። ምክንያቱም እነሱ በተዘዋዋሪ መንገድ ጫና ይፈጥራሉ። እዚህ የሚኖሩት የኢትዮጵያ ዜግነት ያላቸው አሁን የኢትዮጵያ ዲያስፖራ ኤጀንሲ ጥሩ ስራ ነው የሰራው ማለት ይቻላል። እንደዚህ አይነት እቅዶችን ካስቀመጠ ጥሩ ስራ ነው። ግን መብት ከ cost፣ ከዋጋ፣ ከወጪ ይበልጣል። መብት ከብዙ ነገሮች ይበልጣል። ይሄ የ United Nation Human Rights እንትን ኮንቬንሽንም ነው እና የኢትዮጵያ ዲፕሎማቶች እንኳን መምረጥ አይችሉም። 6 ወር ከኢትዮጵያ ሂዶ እዛ መኖር አለበት የሚል ነገር ነው ያለው። ይሄ የመምረጥ እድል ቢኖራቸው የኢትዮጵያ ዜግነት ያላቸው ትልቅ ትልቅ እርምጃ ነው የሚሆነው። ለወደፊቱ እንግዲህ በዚህ ከተጀመረ ትልቅ ነገር ነው የሚሆነው። የኬንያን ዲያስፖራ ከተመለከትን፣ የናይጄሪያን ዲያስፖራ ከተመለከትን በምርጫ ጊዜ የሚያደርሱት ጫና በጣም ከፍተኛ ነው።
አንድ ነገር እዚህ ላይ ለማንሳት ከተፈለገ ኢትዮጵያ ውስጥ የወጣ በ1996 የወጣ የትውልደ ኢትዮጵያውያን ህግ የሚል አለ። በዛ ህግ መሰረት ገደቦች አሉ። በምርጫ መሳተፍ መምረጥና አለመመረጥ ነው የሚለው ብሔራዊ ምርጫ። ያንን ያስቀመጠ ህግ ጥሩ ነው ብዬ ነው የምገምተው። ያ ህግ እንዳለ ሆኖ በአሁኑ ሰዓት ግን በጣም የሚገርመው የውጭ ሀገር ዜግነት የያዙ ኢትዮጵያውያን በኢትዮጵያ ውስጥ የፓርቲ አባል መሆን አይችሉም የሚል ነገር ነው ያለው እና ለዚህ ደግሞ ምርጫ ቦርድ ከዛ ጋር የማይነበብ ህግ ነው ያወጣው። አሁን እኔ ይህንን በ1994 የወጣውን በ2002 በፈረንጆቹ ማለት ነው አንቀጽ 15ን ስናነብ ምንድን ነው የሚለው? ከዚህ አዋጅ ጋር የሚጻረር ደንብ መመሪያ ተግባራዊ አይሆንም ይላል። አንድ ኢትዮጵያዊ የትውልደ ኢትዮጵያ መታወቂያ ያለው ትውልደ ኢትዮጵያዊ የምርጫ ቦርድ ሰብሳቢ፣ ቃል አቀባይ፣ ህግ አስከባሪ፣ የባንክ ገዢ፣ ጳጳስ፣ ሚኒስትር መሆን አይችልም የሚል ነገር እዛ ውስጥ የለም። የፓርቲ አባል መሆን አይችልም የሚል ነገር የለም። የጀርመን የሶሻል ዲሞክራቲክ፣ የግሪን፣ የአረንጓዴ ፓርቲ፣ የክርስቲያን ዲሞክራት ውስጥ ብዙ የውጭ ሀገር ዜግነት ፓርቲ ያላቸው ሰዎች አሉ። ግን ምርጫ ላይ ሂደው ብሔራዊ ምርጫ በሚባለው ለፓርላማ መወዳደር አይችሉም። ግን እዛ ውስጥ ገብተው እስከ መሪ ደረጃ መድረስ ይችላሉ። ግን መመረጥ በፓርቲ ውስጥ መመረጥ ይችላሉ። እና ይህ ህግ ራሱ ኢትዮጵያ ውስጥ ያለው ውጭ ያሉትን ኢትዮጵያውያኖች ሊያሰራ የማይችል፣ ብዙ ኢትዮጵያውያኖች የሚፈለጉት ለኢኮኖሚያዊ ኢንቨስትመንት ለተለያዩ ነገሮች ብቻ፣ ግን እዛ ላይ ፖለቲካዊ ጫና ለመፍጠር ምህዳሩ ላይ ጠቦ የተገኘ ሁኔታ ነው እኔ በኩል ያየሁትኝ እዚህ ላይ።
ህሊናስ ምን የምታካፊ ልምድ አለ ከምትኖሪበት ከቤልጅየም?
More or less አሁን ከዚህ በፊት የነበሩ ተናጋሪ እንደተናገሩት ነው። ግን ዋናው ነገር ምንድን ነው፣ ወደ ኢትዮጵያ ስንመጣ በጣም ሊታሰብበት የሚገባ ነገር ነው። አይደለም እንኳን ለምርጫ ቀርቶ ተዘርዝሯል ሁሉም ነገር፣ ውጭ ሀገር የሚኖሩ ትውልደ ኢትዮጵያውያኖች ያላቸው ትልቅ አስተዋጽኦ ለሀገራቸው፣ በዛ የተነሳ ምርጫ እንዳያደርጉ ወይም ደግሞ ፖለቲካ ፓርቲ ውስጥ እንዳይገቡ ማገዱ ለእኔ ይሄ ህግ መታየት አለበት። ጥያቄው more ለመንግስት ነው መሆን ያለበት። ግን ሌላው ከዛው ራሱ አንጻር የተለያዩ ብዙ ገደቦች አሉ። ለምሳሌ ኢንቨስትመንት ላይ እንደ አደራጅ ኮሚቴ ሆነሽ መግባት አትችይም። ትውልደ ኢትዮጵያዊ የሆነ ሰው ግዴታ የኢትዮጵያዊ citizen ሊኖርሽ ይገባል። ኢትዮጵያዊ ልትሆኝ ይገባል። የተለያዩ even ራሱ በንግድ ዓለም ውስጥ፣ በኢንቨስትመንት ውስጥ ብዙ የተለያዩ limitation ኖች አሉ። እነዚህ ሊሰራባቸው ይገባል። አንደኛውና ዋነኛው ነገር ምክንያት ብዬ የማቀርበው ብዙ ውጭ ሀገር የሚኖሩ ትውልደ ኢትዮጵያውያኖች ዲሞክራሲን experience አደረጉ፣ የተማሩ አሉ፣ በብዙ በ professional ስራ ውስጥ ያለፉ አሉ። እዚህ ሀገር በመምረጥ ሂደት ውስጥ ራሱ experience ያለን ብዙ አመት የኖሩ ሰዎች ይሄንን ተሞክሮ ወደ ፓርቲ በማምጣት እንደገና ደግሞ ወደ ማህበረሰቡን በማምጣት የትምህርትም የልምድ ልውውጥም ለማድረግ ትልቅ ተጽዕኖ አላቸው። ግን ይሄንን በነፃነት ማድረግ ሳይችሉ ይህንን ብቻ በተፈለገ ሰዓት ትውልደ ኢትዮጵያኖች involve እንዲያደርጉ፣ ግን ዋናው ውሳኔ በሚያስፈልግበት ሰዓት ወይም ደግሞ influence ማድረግ በሚገባ ሰዓት ላይ ግን ያ ማድረግ አይቻልም የሚለው ያው አያስኬድም። ምክንያቱም ውጤቱን ማየት ይፈልጋል ትውልደ ኢትዮጵያ ነው አይደል እንዴ? በዲፕሎማሲ ስራ እንሰራለን። በተለያዩ ስራዎች ላይ ተሳትፈሽ የተገደበ ተሳትፎ ብቻ እንዲኖር ማድረጉ መታየት አለበት።
በውጭ የሚኖሩ ኢትዮጵያውያን ለዘንድሮ ምርጫ ድምፅ መስጠት ባይችሉም በምን መንገድ አስተዋጽኦ ማድረግ ይችላሉ? ሚናቸውስ ምን ሊሆን ይገባል? ወይዘሮ ሰላማዊት።
ብዙ ህጎቻችን አንዳንዶቹ እውነት ለመናገር meaning የሌላቸው የተዘጉ በጣም በርካታ፣ እኛ እንኳን ኤጀንሲውን በምንጀምርበት ጊዜ ዲያስፖራው ቅድም ሲገለጽ እንደነበረው ዲያስፖራው እንዳይሳተፍ የተደረጉባቸው ግን ምንም በምንም ምክንያት መሳተፉ ለሀገር ጥቅም ከመሆን ውጪ ምንም ምክንያት የሌለባቸው ጉዳዮችን እኛ ያገኘንበት እና በዚህ 2 ዓመት ውስጥ ግን እንዲፈቱ ያደረግንባቸው ለምሳሌ ለመጥቀስ ማለት ነው የፋይናንስ ሴክተሩ በደንብ እንዲሳተፍ share መግዛት ላይ እንደነዚህ አይነቶች ላይ የተቋረጠበት እና በአንድ መስመር ህግ የተዘጋበት ያንን እንዲከፈት ያደረግንበት፣ ንግድ ላይም እንደዚሁ እንዲከፈት ያደረግንበት፣ commodity ንግድ ላይ እንደዚሁ መሳተፍ አይቻልም የሚል import export ላይ በእነዚህ 2ና 3 ዓመታት በየሴክተሩ የታሳሰሩ ነገሮችን ሲፈቱና ህግጋቶቹ ሲስተካከሉ ነው የከረሙት ማለት ነው። በምርጫውም ደግሞ በፖሊሲ ዲያስፖራው ወይም ደግሞ በውጭ የሚኖረው ዜጋ መምረጥ አለበት ወይም መምረጥ ይችላል ተብሎ የተቀመጠው ነገር ግን ወደ ታች በህግ የተዘጋበት አሁን ቅድም ስትገልጾ የነበረው ማለት ነው። የተወሰነ ጊዜ መስራትን ስትራቴጂ አውጥቶ፣ national strategy አውጥቶ ፖሊሲው ተፈጻሚ የሚሆንበትን መንገድ ለመስራት ጊዜ ይጠይቃል ማለት ነው። ስለዚህ በተቻለ መጠን አሁን እናንተ የምትጠቅሷቸው ሀገራት ስንት ዘመናትን በሰላም ዲሞክራሲን exercise እያደረጉ፣ ዜጎቻቸውን እያሳተፉ በተለያየ መንገድ በተለያየ ሁኔታ ያለፉ ሀገራት ናቸው። እነሱን ኢትዮጵያ ካለችበት ከነበረችበት ሁኔታ ጋር ወስደን እኩል ልናስተካክል የምንችልበት ሂደትና ሁኔታ የለም። ነገር ግን ምንድነው ማድረግ የምንችለው? መስተካከል ያለባቸውን ጉዳዮች ወደፊት እያስተካከልን መሄድ ይኖርብናል የሚለውን መውሰድ ይኖርብናል። ነገር ግን አሁን ላይ በዚህኛው ምርጫ physically መሳተፍ፣ directly መሳተፍ ለመቻሉ ምክንያት ምንም እኛ ተሳትፎ የለንም፣ አስተዋጽኦ የለንም ሊባል ግን አይችልም። ሀገራችን አሁን ላይ ያለባት ጫና፣ የውስጥ ችግር፣ የውጭ ችግር፣ በውጭ የሚደረጉ ጫናዎች፣ ከአባይ ግድብ ጋር ተያይዞ የሚደረጉ ጫናዎች በጣም በርካታ ናቸው። ስለዚህ ከዚህ አኳያ በዚህ ሁሉ ጫና ውስጥ ሆና ነው ምርጫ አደርጋለሁ፣ ቅድም እንደተባለው legitimate የሆነ መንግስት ያስፈልገናል። ምርጫው ማድረጋችን አንዱ way ነው፣ አንዱ ወደ solution የምንሄድበት way ነው፣ በራችን ነው ብለን ተብሎ ነው የሚወሰደው እንደ ሀገር። እና ያንን ማድረጋችን አማራጭ የሌለው ነገር ነው። ስናረግ ሰላም በጣም important ነው፣ በጣም important ነው። ሰላማዊ እንዲሆን ደግሞ በውጭ ያለው ዜጋ፣ በውጭ ያለው ዲያስፖራ የሚያደርገው አስተዋጽኦ ከፍተኛ ነው። ስትወያዩ የምትነጋገሩት ነገር፣ ህትመት ላይ የሚጻፈው ነገር፣ ሚዲያ ላይ የሚወጣው ነገር፣ social media ላይ የሚነገረው ነገር በሙሉ እዚህ ይታያል። እዚህ እንደ ምግብ እንደ መቀስቀሻ የሚወሰድበት ነው። ስለዚህ ምርጫ በራሱ መፍትሄ ነው ብለን ባንወስድም ወደ መፍትሄ የሚወስደን ግን መንገድ ሊሆን ስለሚችል ያንን ከማድረግ አኳያ ግን በተቻለ መጠን የህዝቦች ሰላም የተጠበቀበት፣ ፍትሃዊ የሆነ፣ ሁሉም የውጤቱን በጸጋ መቀበል የሚችልበት፣ አሸናፊውም ተሸናፊውም ማለት ነው። ስለዚህ ይሄ እንዲሆን ግን በሌሎችም መድረኮች እያደረገ ያለውን አስተዋጽኦ በዚህም መድገም ይኖርባቸዋል የሚል እምነት ነው ያለኝ።
ዶክተር ጸጋዬ።
ትልቁ ተሳትፎ ሀሳብ የማመንጨት ይመስለኛል። ከዚህ ከውጭ ብዙ የዲሞክራሲ ልምድ የምንሰበሰብበት ይመስለኛል። አሁን እንደዚህ እንደ ጀርመን፣ ወደ ቤልጂየም፣ የተለያዩ ሀገሮች በምንኖርበት ሰዓት ግን ያ ማለት እኛ የበለጠ እናውቃለን ማለትም አይደለም። እና ለኢትዮጵያ ለሀገራችን ደግሞ በተለያዩ ነጥቦች ግብአት ሊሆኑ የሚችሉ በእውቀት ሽግግር ላይ፣ በፖለቲካ አደረጃጀት ላይ፣ አሁን ቅድም እንደገለጽናቸው በዚህ ላይ መስራት አለባቸው፣ ይሄ ነው ጥያቄያችን ብለን በመጠየቅ ነገሮችን ሁሉ ማስቀየር የሚቻልበት ነገር ያስፈልጋል። ከኢትዮጵያ ደግሞ እኛ በኩላችን የምንጠይቀው የኢትዮጵያ ያለው የአስተሳሰብ ለውጥ፣ አሁን የዲያስፖራ ኤጀንሲ እንደጀመረው አይነት የኢንስቲትዩት መቀየር ብቻ ሳይሆን እዛ ያለው ሰው ስለ ዲያስፖራ ስለሚለው ወይም ውጭ ስላሉ ሰዎች የአስተሳሰብ ለውጥ እንዲኖረው ያስፈልጋል። ከኛ ጥቅም የሚፈለግ ብቻ ሳይሆን ለእኛም ምን ጥቅም ያስፈልጋል፣ የገንዘብ ብቻ ሳይሆን የአእምሮ እርካታ፣ በሀገራችን የምንደሰትበት፣ ልንኖር የምንችልበት፣ በተለይም ደግሞ guarantee፣ ይህንን guarantee ምንድን ነው ዋስትና እናቀርብላቸዋለን የሚል ይሄ ነው።
ዋስትና።
ሌላው ደግሞ modern ቴክኖሎጂ ብዙ ነገሮችን ስለቀየረ በዚህ ተሳትፏችን በአካል ብንነጠልም ግን እዛ ካለው እኩል የማድረግ ሁኔታዎች እየተፈጠሩበት ስለሆነ በዚህ digitalization ጊዜ የእኛን ሊያሳትፍ የሚችል፣ እኛም ከዚህ ሆነን ልንረዳ የምንችልባቸው መድረኮች ሊፈጠሩ ይችላሉ። አሁን እና እያየን ነው Zoom webinar